አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ እገዛለታለው በደስታ፣ አሸንፎኛል ይሄ።
ማን ነው ስምሽ?
ስሜ ሰላም ገብረውበት ይባላል።
የት ሀገር ነው የምትኖሪው?
አዲስ አበባ። በመጀመሪያ እግዚአብሔርን በጣም በብዙ አመሰግናለሁ። በብዙ ማለት ነው፣ ከቃል በላይ ነው። እግዚአብሔር ለእኔ ብዙ ነገር አድርጎልኛል። አሁን የምናገረው ያው መናገር ስላለብኝ ነው። ለምድር ጨው ለሆነው ለመልካም ወጣት፣ ባለ ራዕይ ለሆነው ለመልካም ወጣት አይደል፣ ተስፈኛ ለሆነው መልካም ወጣት መናገር ስላለብኝ ነው የምናገረው። እንደ ማንኛውም ሰው ሴት ነኝ፣ ከሰውነት ሰው ነኝ፣ ከዛ ሴት ነኝ፣ ከዛ እናት ነኝ። ባለፈው እንደነገርኩ ባለትዳርና የሁለት ልጆች እናት ነኝ። እግዚአብሔር በሚያውቀው በትዳሬ ስኬታማ ሴት ነኝ ብዬ ነው የማስበው። የ10 ዓመትና የ5 ዓመት ልጆች አሉኝ፣ ወንድ ልጆች። የመጀመሪያ ልጄ ኢዛና ይባላልና ኢዛናን 10 የስጠራው በቃ ልጄ እንትን እያለኝ ነበርና ደስተኛ አይነት ሴት ነኝ ብዬ ነው የማስበው። በስራዬም ስኬታማ ነኝ ብዬ ነበር የማስበው። So ጤናዬ መታወክ ጀመረ። ወገቤን ያመኛል፣ እግሬን ምናምን። አጠር አድርጌ ነው የምነግራችሁ። ምክንያቱም እዚህ ጋር ያቆመኝ አምላክ ትልቅ ነው። ስለዚህ መናገር አለብኝ። በቃ ግዴታ ሲጀመር እዚህ የመጣሁት ራሱ ይሁን በመልእክት ነው። እኔ ጌታ በቃ መሄድ አለብሽ ብሎኝ ነው እግዚአብሔር የመጣሁት እንጂ ቅድም ፕሮግራምም የለኝም። በብዙ struggle ውስጥ ነው የነበርኩት። ግን መሄድ ስላለብኝ ነው የመጣሁት። እና ምንድነው አጠር አድርጌ የምነግራችሁ ነገር፣ በህይወቴ ላይ በቃ hotel management ነው የተማርኩት። የምሰራበት ቦታ ማኔጀር ሆኜ ነው የምሰራው ሬስቶራንት ላይ። በጣም መታመም ጀመርኩ። እግሬ ምናምን እምቢ ማለት ጀመረ። መጨረሻ ላይ በደንብ ታመምኩ ማለት ነው። ታመምኩ። ከዛ ጸበል መጀመሪያ ሄድኩኝ። አሁን የማወራው ነገር ግልጽ ነው የምናገረው። የትኛውም ሃይማኖት ተቋም አባል ልትኖሩ ትችላላችሁ እዚህ ቦታ ላይ። So ሚዲያ ነው ይሄ ነገር። እኔም በእምነቴ በጣም ጠንካራ ሴት ነኝ ብዬ የማስብ፣ ልጆቼንም በሃይማኖት ጸንተው እንዲያድጉ አድርጌ ያሳደግኩ ሴት ነኝ። እዚህ ጋር አርጌ የምትምዞረው መስቀል ዝም ብሎ sample አይደለም። አምኜ ስለተቀበልኩ ሃይማኖት አለኝ ብዬ የምል ሴት ስለሆንኩ ነው እንጂ ለ sample አልኖርኩም። ስለዚህ ከየትኛውም እዚህ ጋር የሆነ የሆነ ነገር ምናምን ምናምን ተብሎ ሚዲያ ላይ በቲክቶክ or በፌስቡክ በዩቲዩብ ምናምን ይሄ አይደለም። ህይወት የሚባል ነገር አለ። ሁላችንም ህይወት አለን። ስለዚህ ለህይወታችን እንድንኖር at least አንድ ቃል እንኳን ከኔ ማግኘት ከቻላችሁ ነው እንጂ እኔ አላቀውም። ባለፈውም ነግሬያችኋለሁ። በጣም ከምጠላው ሰው መሀል አንዱ ነበርክ። ከነበረኝ የሃይማኖት ቅናትና እንዴት ልበለ ሁሉንም እንድትሰበስብ ከመፈለግ አንጻር ይሄ እዚህ ጋር የሚቀየረው ሰው፣ የሚያለቅሰው ሰው፣ የሆነ ውስጡ የሚነካው ሰው ሁሉም ቢነካ እንደ ኢትዮጵያ ነው አንተን ማስብ ከድሮም ማለት ነው እንደ መንግስትም።
ከዛ በፊት ግን ትጠይ ነበር።
አዎ በቃ እንዴ።
ለምን ነበር የምትጠይኝ?
የሆነ የሃይማኖት የሆነ spirit ነገር ነው ይሄ ነገር ምንድን ነው እላለሁ። በቃ ልጆች ሲያለቅሱ ሳይ ምናምን እንዴት ነው feeling ኡ፣ እንዴት እንደሚለቀስ አሁን ገብቶኛል። የዛ ሰዓት አይገባኝም። እውነት የማለቅሰው ሰው ሲሞት ወይ ፊልም ሳይ ምናምን ነው ላለቅስ የምትችለው። ለካ እውነት ሲገባ፣ ህይወት ሲገባ ራሱ የሆነ መዝሙር እንዲሁም አለ ባለፈው የሰማሁት መልካም ወጣት ቲቪ ላይ፣ ለምን እንደማለቅስ ሳቄ ምናምን ራሱ የሚለው በጣም የሚገርም ዝማሬ ነው። እና ምን ልላችሁ ነው፣ በቃ እንደዛ እየሆንኩ ታምሜ ወደ ጸበል ሄድኩኝ። የተወሰነ ለውጥ አመጣው። ከዛ ድጋሚ ባሰብኝ። ሲብስ ሕክምና ጀመርኩኝ። ሕክምና ላይ የ proximal myopathy የሚባል የአጥንት መበስበስ በሽታ ይዞሻል ተብሎ በአንዴ 12 ኪኒን ነበር የምውጠው። አንዴ ነው የሚዋጠው፣ ስድስቱን አንዴ ስድስቱን አንዴ ነበር የምውጠው መድኃኒቱ። ከዛ በጣም በብዙ በቃ ጉዳት ውስጥ ሆንኩኝ። መጨረሻ ላይ ራሴን መጥላት ጀመርኩ። ባለፈው በተወሰነ ብያለሁ። ራሴን መጥላት፣ ራስሽን አጥፊ፣ ሙች የሚል ነገር በጣም ብዙ መልእክት መምጣት ጀመረ። ሲመጣ ላጠፋ ራሴን በቃ የሆነ ሰዓት ተዘጋጀሁ። ብዙ ጊዜ ራሴን ላጠፋ ተዘጋጀሁ። መድኃኒት ልውጥ ተዘጋጀሁኝ። ከዛን በቃ ተይ የሚለኝ ደግሞ አለ በዛው ልክና መለየት አልችልም ነበር መልእክቱን፣ የመንፈስ ቅዱስ ድምፅና የአጋንንትን ድምፅ አልለየሁትም ነበር። Finally በቃ ማብቃት አለበት ይሄ ነገርና እግዚአብሔር ወደ አንተ ልጩህ እስቲ ብዬ ወደ እግዚአብሔር ማለት ጀመርኩ። እኔ የሚመስለኝ ሰው መሆን ያለበት የማይዋሽ፣ የማይዘሙት፣ የማይሰርቅ ምናምን አይነት ሰው ከሆነ በቃ ንጹህ ሰው ነው ብዬ ነበር የማስበው። ግን እንደዛ አይደለም። ጠላት እንቅልፍ የለውም። በዙሪያችሁ የእናንተ ጥንካሬ የሚያመው ብዙ ሰው አለ። የእናንተ ነገሮች ላይ success መሆን የሚያመው ብዙ ሰው አለ። አጋንንት ደግሞ የሚሰራው በሰው ነው። በየትኛውም ሰው ሊሆን ይችላል። እኛ ስለ ሰው አይመለከተንም። ግን ጠላት አለ ዙሪያችሁ ማለት ነው። በቃ እንደሚያገሳ አንበሳ ነው በዙሪያችሁ የሚያንዣብበው እንደሚባለው ለካ ያንዣብብ ነበረ እና በብዙ ነገር ተጠላልፌ ነበር። Finally በቃ መጸለይ ጀመርኩ።
በራሴ በሃይማኖቴ ሰይፈ ስላሴ የሚባል ጸሎት አለ። ያን ጸሎት ጸልያለሁ። ራሴ ጾም ለራሴ አውጄ መጾም ጀመርኩኝ። እስከ ማታ ድረስ ጾሜ ማታ መድኃኒቱን እውጣለሁኝ። ከዛ መበርታት ስጀምር ፈተና መምጣት ጀመረ። ልጆቼ ከመኪና አደጋ ተረፉ። ዘጠኝ ሰው ከሞተበት ሲኖትራክ ተረፉ ምናምን። እንደዛ challenge እየበዛ ሲመጣ ገባኝ በቃ መንፈስ እንደሆነ። እኔ ደግሞ ለውጥ ማምጣት ጀመርኩ። እንደዚህ አልቆምም ነበር። አሁን ቆሜ ራሱ ባወራ በጣም ነው ደስ የሚለኝ። የሚገርማችሁ ይሄ እግር አይቆምም ነበረ። እንዲህ ቁጭ ብዬ ቡና አፍልቼ ቤቴ እንግዳ መጥቶ አልነሳም። እንደዚህ የሆነ ነገር ይዤ ወይ ዱላ ምናምን ነገር ተደግፌ ነበር የምቆመው። ስለዚህ በመጀመሪያ በእናታችሁ አንዴ እግዚአብሔርን በደንብ አመስግኑልኝ ለመቆሜ ብቻ። እሺ፣ አመሰግናለሁ። ከዛ በቃ ጸበል አምጣልኝ ምናምን ማለት ጀመርኩ። ባሌ ለውጥ አለኝ አሁን እንደዚህ እንደዚህ እያልኩ ስል እሱም በቃ ብዙም እንትን አላለም። መጨረሻ ላይ ቤቴ ውስጥ ጮኸ መንፈስ። እኔ ስለ መንፈስ ምንም ግንዛቤ የለኝም።
ከዛ በፊት ነበረ ገዳም ሄድሽው?
አይደለም። ከዛ አዎ፣ መቼ የሩቅ ታሪክ እንዳይመስላችሁ።
ከዛ በኋላ?
አሁን የካቲት 14 ነው ነገር happen ያደረገው፣ 10 እና 14 2014።
መንፈሱ ጮኸ።
ጮኸ። ሲጮህ በጣም በብዙ አስጮኸ ልጆቼ ፊት። ልጆቼን ደግሞ በቃ በጥንካሬ ነው ያሳደግኳቸው። ማለት ብዙ ነገሬን ይወዱታል እና እነሱ ፊት አበደች ማሚ ብለው እንዲያስቡ አልፈለግኩም። ከዛን ይታወቀኛል፣ 50-50 ነኝ፣ መንፈሱም አለ። በቃ በራሴ በአብ በወልድ በመንፈስ ቅዱስ ሂድልኝ ሂድልኝ ያልኩ በቃ መገሰጽ ጀመርኩኝ። በጣም አስጮኸኝ፣ ጨለማ ውስጥ ከተተኝ ምናምን። ከዛ በሌላ ቀንም እንደዚህ ሲደገም የዛ ጊዜ ለፈለፈ፣ የት የት ቦታ እንደተደረገ መንፈሱ ማለት ነው። ቤቴ ውስጥ ነው የተደረገው። ለምን period በጣም እየተመላለሰ ሲያስቸግረኝ እግሬም እንዳልኩ መውጣት ምናምን ስለማልችል ግዴታ ቤት ነበር manage ማድረግ ያለብኝ። ከዛ ልጄ ትልቁ ደብዳቤ ጻፈልኝ። እማ ሁልጊዜ ጠንካራ እናቴ ነሽ፣ ምንም ዙሪያሽ ሰይጣን ቢኖር እንኳን ታሸንፊያቸዋለሽ ሁሉንም ብሎ ደብዳቤ ጽፎ አነበበልኝ። በጣም አለቀስኩኝ። በቃ ማር እኔ አላበድኩም፣ ሰይጣን ተራ ነው፣ ድሮም አልፈራውም። እናንተ ሊገልብኝ ሊያሳጣኝ ነበር የፈለገው፣ አይችልም ደግሞ ይሄንን አልኩት። ከዛ በመሀል ሌላ መንፈስ ተናገረ። በእሁድ ቀን በ14 ማለት ነው የመጨረሻው። ያው የተደረገው ነገር በቅርብ ሰዎችም ስለነበር ቀጥታ ይዘውኝ already ወጥቷል እኮ በቃ መንፈሱ የሉሲፌር መንፈስ ነበር፣ የ666 መንፈስ ነበር። ያ ሁሉ ወጣ ሄዷል። ግን ወስደው ቤተክርስቲያን ኪዳነ ምሕረት የሚባል ጸበል ሄድኩኝ። ከዛ በኋላ ሽንቁሩ ሚካኤል ታውቁት ይሆናል። ሽንቁሩ ሚካኤል ሄድኩኝ። ምንም አይነት መንፈስ የሚጮህ የለም፣ የሚጋለጥ የለም። በጣም energy lose አድርጌ የነበረው እኔ ምስክርነት እየሰጠው ነበር። በቃ አዳንኩኝ፣ እግዚአብሔር አዳነኝ፣ የሰማይ አምላክ አዳነኝ። እንዴት ነው እሱ ማዳን አይችልም እንዴ ማለት ስጀምር ይሄ መናፍቅ መንፈስ ነው ማለት ጀመሩ ቄሶች። እኔ መናፍቅ የሚባለውን ራሱ part ኖሬበትም አላውቅም። የመናፍቅ መንፈስ፣ የመናፍቅ መንፈስ ትዝ ሲለኝ ለካ መናፍቅ ጌታ ኢየሱስ ነው የሚለው። አሀ ኢየሱስ ስለሚሉ ነው እንዴ እነሱ መናፍቅ የሚባለው? ኢየሱስማ አልደራደርበትም። እኔ ድሮ መዳን ያለው በእሱ እንደሆነ አውቃለሁ። መንፈስ ቅዱስ ኃይል የተገለጠው በጾሞችን በአግባቡ ነው የምጾመው። አሁን እንኳን ያለፈው ጾም የሰኔ ጾም ምን ማለት እንደሆነ አውቃለሁ። የመንፈስ ቅዱስ ጾም ነው። እነዛ አጽዋማቶች እንኳን ከክርስቶስ ጋር በዓላቶቹ በሙሉ ከክርስቶስ ጋር ተያያዥ የሆኑ ናቸው። ስለዚህ ለኔ ሞተው፣ ለኔ ተገረፈው፣ ስለ እኔ ደማው ክርስቶስ እኔ ላይ ሊታይ ከፈለገ መታየት መብቱ ነው እኮ። በማንም ልሸፍነው አልችልም። የዛ ሰዓት በቃ በጣም nervous መሆን ጀመርኩ። መመስከር ጀመርኩ። እዛው ጸበል ቦታ ሆኜ ብመታ፣ በሰንሰለት ብታሰር፣ በጧፍ ብታሰር ማንም አልችለኝ አለ።
በምንድን ነው የምትመጪው?
በመቁጠሪያ በጧፍ ምናምን እንትን ትላለህ። እና አልተቀበልኩትም ያንን። እኔ የዛ ሰዓት ብቻዬን ሆኜ ያልመጣ ሰው ከዳንኩ በኋላ ይህን ነገር ማድረጉ አናዶኛል። ግን እግዚአብሔር ሊያስተምረኝ የፈለገው ነበር። Dependency ያችን ማንም ላይ አይሁን፣ ከቤተሰብ ጀምረን ማለት ነው። ከባል፣ ከእናት፣ ከአባት፣ ከማንም ሰው ጥበቃ የለም። ቅድም ብለሃል ሊሆን አባት አለን፣ አንድ አባት አለን፣ የሰማይ አባት። አባት አላችሁ ብለሃል። እማይረሳ ማለት ነው። በየትኛውም ሁኔታ ውስጥ ብትሆን አንተን የሚያውቅህ አባት አለ። እኔን ያቀኛል አባቴና መልእክት ሲመጣ አይዞሽ ልጅ የሚል ድምጽ ይመጣ ነበርና አባቴን በጣም ነበር የምወደውና እሱ ሞቷል በቅርቡ። የሞት መንፈስ ነው እንዴ እንዴ አባቴ ነው እንዴ አባት የሚለኝ እስከምል ድረስ ግራ ያጋባኝ ነበር። ምግብ ረጅም ሰዓት እስከ 6 ቀን ያልበላሁበት ቀን ነበር፣ ያለ ምግብ ቆይቻለሁ። ከዛ ከሽንቁሩ ወጣው፣ ምንም ለውጥ ምንም ሲያዩኝ በቃ በጣም ኃይል ነበር፣ መንፈስ ቅዱስ ነበር እኔ ጋ። ወጣቶች ይዟችሁ ላቸው ነበር። ምርጥ ምርጥ ወንዶች እንደዚህ አይነት ልጆች ተበለሻሽተው በሰንሰለት ታስረው ምግብ ሳይሰጣቸው በቁራሽ አምባሻ በግማሽ ሻይ ሰው ነው ምግብህን ሆድህን የሚለካል። ርቦ መብላት የለም። እኔ ምንም ነገር አልፈራም። እውነት ምነግራችሁ ነው። ዛሬ አሁን ሰላም እዚህ ከወጣሁ በኋላ በሞት አይደንቀኝም። Already ሞቼ ነበር የዛ ሰዓት ሞቼ ጨለማውን ጥልቁን አይቼው ነው የመጣሁት። ተረት ሊመስላችሁ ይችላል። እኔ ግን ይሄን የማደርገው በራሴ በነፍሴ ተወራርጄ ነው የሚባል ቃል እውነቴን ነው። ልጆቼ አሁን ይሄን ነገር ሲያዩ ምን ሊሉ እንደሚችሉ አውቃለሁ። ጠንካሮች እንዲሆኑ ነው ሁሌ ያሳደግኳቸው ልጆቼ። ጠንካራ ወንድ ልጆች እንዲሆኑ፣ እግዚአብሔርን የሚፈሩ ልጆች እንዲሆኑ፣ ሰዎችን የሚያከብሩ እንዲሆኑ፣ ውሸት የማያዋሹ እንዲሆኑ፣ የማይሰርቁ እንዲሆኑ እያደረግኩ ነው እኔ ልጆቼን ያሳደግኩት። So ይሄ ነገር ሲፈጠር በምክንያት ነው ያደረገው። እንኳንም ሆነ በጸጋ ተቀበልኩት። ከዛ ከሽንቁር ወጣው ጮቤ በዓታ ለማርያም የሚባል ገዳም ሄድኩኝ። እዛ ሄጄ እዛም እግዚአብሔር በብዙ ረዳኝ። በብዙ መንፈስ አሰራር ምን እንደሆነ አስተማረኝ። የደብተራ የመተት ምትለው የሚያስፈሩ የምንላቸው እዚህ የሚጮኸው ቡዳ ምን ሳጥናኤል፣ ዲያብሎስ፣ ሉሲፌር 666 ሁሉም ተራ እንደሆነ ክርስቶስ ብቻ ኢየሱስ የሚለው ስም ብቻ ድል እንደሚነሳ በኢየሱስ ስም ስትለው አጋንንት ድምጥማጡ ነው የሚጠፋው። ኃይልን የሚያስታጥቀው የኢየሱስ ስም ነው። የተሸፈነበት ምክንያት ምን እንደሆነ የሚያውቅ ያውቀዋል። ለዛ ግን እያንዳንዱ ዋጋ ይከፍላል። ለዚህ ትውልድ ዋጋ የሚከፍል ሰው አለ። ለእኔ እብድ መባል ዋጋ የሚከፍል ሰው አለ። መጨረሻ ላይ ዮኒ ልብሴን እንደዚህ ቀድጄው ራቁቴን ሆኜ ነበር። ራቁቴን ሆኜ ነበር። ምክንያቱም እኔ ከስሬ ብዙ ሰራተኞች አስተዳድሬያለሁ። ለብዙ ባለቤቶች በታማኝነት ስራ ሰርቻለሁ። እኔ ማንም መስክሮልኝ አያውቅም፣ እውነት ብነግር ስለ ጌታ። ምክንያቱም በማውቀው ልክ አውቃለሁ ሃይማኖቴን። ስለዚህ ምስክርነትን እኔ አልሻም። መስክሬ ማሳየት ያለብኝ በተግባር የሚያከብረኝን እግዚአብሔርን ነው። በእኔ ሰውነት ውስጥ በእኔ ስጋ ውስጥ ተጠቧል ጌታ ከምል በላይ ያን ማክበር ያለብኝ በስራዬ በምግባሬ ነው። ስለዚህ በቃ እንደዛ ሆንኩኝ። አዎ ልብሴን ቀደድኩኝ፣ የለበስኩትን ልብስ በቃ ጌታ ሆይ እውነት በአንተ አንተን የለህም ከምል መሰየፍ ካለብኝ እሰየፋለሁ። ስለ እውነት ስለ ሰማይ አምላክ በጣም favorite ኤ ነገር ሰማይ ነው። እኔ በተፈጥሮ ሲከፋኝ ምንም ሲልም ወደ ሰማይ ነው የማየው። ስለ አንተ መሰዋት ካለብኝ እሰዋለሁ፣ ኃይል አስታጥቀኝ፣ አበርታኝ እያልኩ ጸሎት ማድረግ ጀመርኩ። እውነትም ጌታ ምንም ነገር አትሆኝም፣ ገና ብዙ ነገር አለ፣ ገና ልጆችሽን ታያለሽ ምናምን እያለ ብዙ መልእክት ብዙ ነገር።
ምን ያህል ጊዜ ቆየሽ እዛኛው ገዳም?
ጠቅላላ በቃ ወደ የካቲት፣ መጋቢት፣ ሚያዝያ ልክ የጸሎት ሐሙስ ዕለት ነው 3 ወር ማለት ነው ጠቅላላ የፈጀብኝ። ከዛ እዚህ ጮቤ እያለሁ በጣም ከባድ ነበረ። የሚለፈልፍ ነገር የለም። ማነ ይላል ይለዋል እዛ ማነኛ አትበል፣ እኔ ሰላም ነኝ፣ በቃ ሰላም ነው ስሜ። ሰላም ደግሞ የሚለው ስም ከከበደ የዓመተ ጻድቅ ነው ክርስትና ስሜ። ይሄ ቢዝነስ አይደለም። By the way ቲክቶከሮች እንዲህ ብለህ ጠብቀህ ቲክቶክ እንዲህ እንዲህ እያረክ view follow አገኛለሁ ብለህ የምታስብ ከሆነ ይሄ ጡረተኛ ማህበረሰብ ናቸው። እውነት የምነግራችሁ ነገር።
አንደኛ ነች እሷ። እሺ።
ይቅርታ ሁላችሁንም ወዳችኋለሁ። እግዚአብሔርን ነው የምላችሁ፣ ወዳችኋለሁ። ለምን መሰላችሁ? በጣም እድለኞች ናችሁ እናንተ። ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ ምግብ እየራበ እንደዚህ ሳህን ይዘህ በቆሻሻ ሳህን ነው የምትበላው። ልንገርህ፣ ቤት ሙሉ ቤት ኖሮ መጸዳጃ አታገኝም። ገባ? አጋንንት በሰፊው ነው ይህችን ምድር የተቆጣጠረው። በሰፊው ነው ትውልዱን የበላው። በስሜታዊነታችን ላይ ነው የቀለደው። ኳስ ስናይ ሃይማኖት የሆነ practical የለንም። ለምንድን ነው ማንኖረው? እውነትን ለምን በጓደኞቻችን እንመቀኛለን? ለምንድን ነው በስራ ቦታ የምንሰርቀው የምንዘሙተው? ሱሱ ምኑ ምኑ okay፣ በቤተሰብ ብዙ problem ይኖርብናል ሁላችንም። ንጹህ ሰው የለንም። ኢትዮጵያ ድሃ ነን። ይሄኔ ከ abortion የተረፍን ብዙ ሰዎች አለን። እውነት የምነግራችሁ ነገር ነው ይሄ። ለምን መሰላችሁ? Sorry ልንስቅ የምንችልበት ነገር አይደለም፣ ግን የሆነ ሰው የሆነ ነገር ውስጥ ሲገባ reason አለው። By the way እዚህ ጋር አሁን የምታያቸው ልጆች ብዙ አራዳ ልጆች፣ ፍቅር የሆኑ ልጆች ራሳቸውን በ tattoo ለቅልቀው ስታይ ቅድም አሁን የኢዛና ነገር በጣም ነው ያስለቀሰኝ። ደሙን እያፈሰሰ የክርስቶስ ደም እኮ ነው ላዩ ላይ። እኛ እኮ እያንዳንዱ በ calculation እኮ የሰራ እግዚአብሔርን ደም ማፍሰስ እንግዲህ imagine። ግን ክብራችንን እንጠብቅ፣ ሁላችንም በስነ ምግባር እንኑር፣ የሰውን ነገር አንፈልግ። ከዛ አጋንንት ይሄን ነበር የሚፈልገው። ትዳሬ ውስጥ ነበር በደንብ ገብቶ ነበር።
ከዛ so እዛ የነበርኩበት አባት ቄስ በቃ አከብራቸዋለሁ። እሳቸው መናገር ያለብኝ እናገራለሁ። ማንንም ሰው አከብራለሁ እኔ በተፈጥሮዬ። በቃ ትክክለኛው መዳን ያለው በአምላክ ብቻ ነው፣ በእግዚአብሔር ነው። ኢየሱስ ክርስቶስ ጾም አሁን የሁዳዴ ጾም ላይ ነው ይሄ ነገር happen ያደረገውና እግዚአብሔር በምክንያት ነበር በዚህ ጾም ያደረገው። እኔንም ኢየሱስንም ወደው ጌታ ነው። ጾሜን ጠንክሬ እንድጾም ፈልጓል ማለት ነው። ለሱ ያልተኛ ትውልድ፣ ለሱ ያራራ፣ እኔ ተራዋ ሴት ምንም ነገር ቢደርስብኝ የመደፈር ሙከራ ደርሶብኛል። ግን ያን እንዴት ሽንቁሩ ግን ማንም አይችለኝም ነበር።
የት?
የሚገርም ካራቲስት ነበር ያደረገኝ ጌታ። የሚገርማችሁ ነገር እግዚአብሔርን ማንም እንዲህ ዝንቤን እሺ ማለት እኔ ከባሌ ውጭ ማንም ሰው ነክቶኝም አያውቅ እውነት ምነግርና እንደዛ ሆኖ ግን ኃይል ነበር ጌታ ያስታጠቀኝ። ምክንያቱም አጋንንት ተራነቱ ከጾታዊ ነገር አያልፍም። እውነት ብዙዎቻችን የምንሸወደው እዚህ ጋ ነው። ሴት ልጅ እንደዚህ shape ዋ በቃ ጌታ ሰራው አለቀ። በቃ ምንም እኮ ጥያቄና መልስ የለውም። ለአንተ የተዘጋጀች ሔዋን አለች፣ አለቀ። ምንም አያስፈልግም እንደዚህ አይነት ነገር የእውነት።
ስንተኛ ነች እሷ? እሺ፣ ከዛ ለነገርሻቸውና ወጣሽ?
አዎ ነገርኳቸው። በቃ ወደ ልጆቼ መሄድ አለብኝ አልኳቸው። እዛ የነበሩ ብዙ አሰራሮች ነበሩ፣ የሚያውቁ ያውቁታል። ያ ነገር ሲሰብር ጌታ በብዙ አሳለፈኝ። መሰበር ያለበትን በደንብ ነው cut የሚያደርገው የኛ አምላክ። ያለ ቀነ ቀጠሮ የሚሞት ትውልድ የለም። ግን ከሰራን ነው የሚገርማችሁ፣ ከተጋን ነው አለ። እውነት እኔ ማነኝ ቤቴስ ምንድን ነው ማለት አለብን። እምባ አይበግረውም። እየሸው ብለሃል ባለፈው። አዎ እምባ አይሸውደውም አምላክን። እውነት ነው። በቃ ጌታ የሚፈልገው ሊያስተምር የሚፈልገውን ያህል ያስተምራል። ለዛ ነገር practice ይፈልጋል። አስተማሪ ሲፈትን መጀመሪያ theory ይሰጣል፣ practical exam ን ይቀበልሃል። ዜሮ ካመጣ ዜሮን አክብቦ ይሰጣል። F መባል ካለ F ይልሃል፣ ይጭራል፣ አለቀ። እንደዛ ነው። ገባችሁ? ስለዚህ life ም እኔ እየተፈላሰፍኩ ወይ ምናምን አይደለም፣ በንጹህ ፍቅር የምነግራችሁ ነገር።
ከዛ ወደ ቤት ተመለሽ?
አዎ በቃ ሂጂ ያሉኝ እሳቸው ሰውየው፣ በቃ አንቺ እግዚአብሔር የያዘሽ ነገር አለ፣ የራስሽ ጸጋ አለሽ፣ ስለዚህ ወደ ልጆች ትመልሻለሽ አሉኝ። ስመለስ ቤቴ ሙሉ ቤቴ ነበረኝ፣ ሴት ነው ምናምን፣ ቤቴ የለም። አልጠበቀም እሱ መመለስ ምናምን አልመሰለውም። ስመለስ ቤቱ የለም፣ ቀይሯል ቤት፣ ልጆቼን ለቤተሰብ ሰጥቷል ምናምን። ከዛ አልፎ ሰላም ሞታለች ተብሎ ተወራ፣ ሰላም አበደች ተብሎ ተወርቶ ነበር ምናምን በጣም በብዙ ነገር። እና እኔ የመጣሁት በቃ normal ከጸበል ጓደኛ ያለች እህቴ ናት፣ ጓደኛ ብቻ ሳትሆን እሷ ሁላ church ታጸልይልኝ ነበር፣ ቤተሰብ ያጸልይ ነበር፣ ያለቅስ ነበር። ሰው የሚሰሙት ነገር በቃ አብዳለች የሚለውን ነገር ስለነበረ እኔ ደግሞ አላበድኩም። ያን ሳይ በቃ ይሄ ከሆነ ብዬ እድል ሰጠሁት። ምንም እንትን ስላላለ መስተካከል ያለበትን ነገር እግዚአብሔር ያስተካክል ብዬ ወደ እግዚአብሔር
ከተመለሽ በኋላ እቤት ማር ሲል ማየት ጀመርሽ?
አዎ። ከዛ በቃ more እንትን ያገዘኝ ቃል አውዲ ነው። አሰግድ ሳህሉን ታውቀው ይሆናል። ማለት በጣም confused ሆኖብኝ ነበር ብዙ ነገር። ግዴታ ሰው ልጅ መትረፍ የሚችለው መዳን የሚችለው በክርስቶስ ነው። ያንን አስተምሮኛል ራሱ ጌታ። ስለኛ ሲሞት ስለኛ ሲሰቀል በውሸት አይደለም፣ ሌላ የሆነ በጣም አስፈሪ ነገር ማድረግ አቅቶት አይደለም እግዚአብሔር ያንን ያደረገው። ስለዚህ ክርስቶስን ሲያሳይ ህይወትን እንደኛ ኖሮ ፈተና እንዳለ ሊያስተምረን እንደሆነ በዛ ውስጥ አሳልፌ የእሱን ስም ስጠራ ደግሞ ኃይልን የበለጠ እያገኘው እንደመጣው ስላወቅኩኝ ቃለ ዓዋዲ ሄድኩኝ። ቃለ ዓዋዲዎች አሰግድን በዚህ አጋጣሚ በጣም እግዚአብሔር ይባርከው። ለብዙ ትውልድ መናጠቅ እንዳንተ እየለፋ ያለ ሰው ነው።
አጨብጭቡለት እስቲ አንድ ጊዜ። እሺ።
ከዛ በቃ አሁን መሰክራለሁኝ የራሴን ነገር ማስኬድ ያለብኝን ነገር እግዚአብሔር ጊዜው እስከ እንትን እስከሚል ድረስ የትም ቦታ ላይ እየተናገርኩ አሁን እኔ አላማ የምነግራችሁ ነገር ምንድን ነው ሁላችሁ ይሁን በተለይ አንተ አሁን እግዚአብሔር ይሄን እድል ሲሰጥ በሰፊው ነው የሰጠ። ይሄ ሁሉ ወጣት በእጅ ነው ያለው፣ responsible ነው ከምንም በላይ። እዛ ጋር ያሉ ሰዎች ኦርቶዶክስ ስለሆኑ ሙስሊም ስለሆነ ወይ ምናምን አይደለም። የሰው ልጅ እኛ በራሳችን ለማን ምን አድርገናል? ገባ አይደለ? ያን ነገር በምን አይነት way ነው መዋጋት የምንችለው? እግዚአብሔር እኮ ይሄ ሁሉ ደም ዛሬ እየፈሰሰ ያለው በብሔር፣ በፖለቲካ፣ በሃይማኖት፣ በጎሳ እያበጣበጠ ያለው ይሄ የንጹሃን ሰዎች ደም እንባ ነው። ስለዚህ ለዛ ደግሞ መጠየቅ ያለበት በሙሉ ይጠየቃል። በደንብ ተስፋፍቶ ያለበትን መንፈስ በእግዚአብሔር ስም እዚህ ጋር አሁን ባለው ሕዝብ ስም እንድታወግዙት፣ እዛ ታስሮ ወጣትን እየበዘበዘ ያለው ሰይጣን ነቅተንብሃል።
ይሄ ሁሉ ወጣት ከዚህ በኋላ የሚበላ አይመስለኝም። ከተበላ ይኸውልህ ማንም አያስጥልም። እግዚአብሔርን ነው የምልህ፣ ማንም አያስጥልም። የአራዳ ልጅ ነኝ ብትል፣ ቋንቋ እችላለሁ፣ ካራቲስት ነኝ፣ ማንም አይሰማም። መጠጋት ያለብህ እሱም ብቻ ነው። እንትናን depend ሆኜ ነበረ። የዛ ሰዓት አያውቅም፣ ሽምጥጥ ነው የሚያደርግ። ቅድም እንዳለው ዮኒ በቃ ብቻህን ይተዋል። በጣም ብቻህን። እኔ መጨረሻ የምነግርህ በጣም መወዳት እህቴ ያለች፣ ለሌሎቻችሁ ማንም ላይ depend እንዳትሆኑ የምነግራችሁ፣ በምችለው ነገር ባለኝ ነገር አካፍዬ ምናምን ቤተሰብ ሰብሳቢ የምባል አይነት ሴት ነኝ። ቤቴ ፕሮግራም ሲኖር የማይበላ የማይጠጣ ምናምን ሰው የለም። ግን እንዴ የሚረዳኝ የለም ማለት ነው። በፊትም ጤነኛ አለ እኔ ከሰው ላይ ያለው ማለት ነው የሚለውን ማሰብ ጀመርኩኝ። እና ለምንድን ነው እህቴ ያልጠየቅሽኝ ስላት፣ አይ መድዬ እብድ ነሽ በድንጋይ ትማቻለሽ አሉኝ አለች። እወዳታለሁ በጣም በብዙ ፍቅር ነው መወዳት እህቴን። ለሌሎቻችሁ እንደው አንድ ነገር depend እንዳትሆኑ ማለት ነው ማንም ሰው ላይ። በቃ ራሳችሁንና የፈጠራችሁን አምላክ፣ ሰዎችን ሁሉንም ሰው በንጹህ ልብ ውደዱ። ያላችሁን ነገር አካፍሉ። መንገድ ላይ የምታዩ እብድ ሰው ስታዩ አትሩጡ፣ አትፍሩ። ለምን እኔ ለምኛለሁ። ከኪዳነ ምሕረት ስወጣ እስከ ቤት ለመድረስ መንገድ ላይ ሰው 10 ብር ጠይቄያለሁ። ታምናለህ? 10 ብር ስጠኝ ብዬ ነው 10 ብር ተቀብዬ ሄድኩት። የህይወት ምስክርነት ነው የምነግራችሁ። እኔ ለምን በሙሉ ቤት ውስጥ የምኖር ሴት ነኝ፣ በጥሩ ቤተሰብ አድጌ ያለው ምል ሴት ነኝ ና ና ና የምትለው እኔ life cycle በጥሩ success እየሄድኩ ምል ሰው የነበርኩ። በምን አይነት ፍጥነት ህይወታችሁ ውስጥ መናጋት እንደሚፈጠር አታውቁትም። ስለዚህ በመጀመሪያ ማንነታችንን እንወቅ። ይሄ ሁሉ የተሰጠን ሰውነት ዋጋ የተከፈለበት ነው። በራሳችን confidential እንሁን። መጀመሪያ በራስ መተማመናችንን እናብዛ። በዛ እግዚአብሔር ደስ ይለዋል። ራሳችንን ስንወድ እግዚአብሔር ደስ ይለዋል። ያንን እናድርግ። እርስ በርሳችን እንዋደድ።
ከሁለተኛው ቀን ከመጀመሪያው ቀን በኋላ ያስተማርኩት ትምህርት ትላንትና ከትላንት ወዲያ የትኛው ምን ተጠቀምሽ? ምን ተረዳሽ?
Everyday ያለው ትምህርት በጣም የሚገርም ነው። ከመጀመሪያ ቀን ያስተማርከው ራሱ የሚወዳችሁ አምላክ ስላለ ደስ ይበላችሁ ብለን ነው ቃሉን ራሱ የጀመርከው። መጀመሪያ ቀን ታስታውስ እንደሆነ ይሆን እና በደንብ ነው የጻፍኩትኝ እሱን። መጀመሪያ የሚወደን አንድ አካል እንዳለ ስናምን አላማው ራሱ ይመጣል የዛ ሰዓት። ለውጡ የሚመጣው የዛ ሰዓት ነው። መንደሬነቱ የሚያበቃው የዛ ሰዓት ነው። ነገሮችን አይናችንን ከፍተን ማዳመጥ፣ ማስተዋል፣ ማንበብ የምንችለው የሆነ ታዛቢ አካል እንዳለን ስናቅ ነው። ታዛቢ አካል አለ፣ የሚታዘበን አካል አለ። እኔ ብዙም ባለፈውም ብያቸዋል፣ Bible ሸምድጄ ምናምን አላቅም፣ ግን ማን ጾመ ነነዌ የሚባል ጾም አለ። ነይ ነይ ጾም ተብሎ የሚጾም የ3 ቀን ጾም እና የዮናስ ጾም ታውቀው ከሆነ እዛ ላይ የዮናስን ታሪክ አሁን ስታይ ለምንድን ነው ቅሏን ያጦለከው ምናምን ብሎ challenge አደረገው ጌታ። እኔ ይሄን ሁሉ መቶ ምናምን ሺህ ሰው ታዲያ ፈጥሬ አንተ ለአንድ ቀን ለደረቀብህ ቅል የተንገበገብክ እኔ እንዴት እሆናለሁ ብሎት ነበር። ስለዚህ እኛ ስለ እያንዳንዱ የሰውነት ክፍላችን ተጠያቂ ነን። እኔ የሚገርም እግሬ ትልቅ ነው እና ምንም confidence አለኝ በእግሬ፣ ወፍራም ስለሆነ I don't care ምንም አይመስለኝም። እና ግን ለካ እግዚአብሔር ሊያጫውተኝ ፈልጓል። መጨረሻ የአሽባ እግሬን ያራመደኝ በአውራ ጣቴ ነበር። የዳንኩ ጊዜ feel አርጊ ውስቲ ምናምን ብለ ሰውነቴ ክብደቴ መቋቋም እንድችል ከዛ እንደዚህ ብዬ ቆምኩኝ። እንደዚህ እንኳን ዲኮ ቆሜ ልራመድ ቀርቶ ከዛ እንደ ሞዴሊስት መራመድ ጀመርኩ። Sorry ሆነ። ከዛ ለምን አውራ ጣቴ ቁመቱ እንደረዘመ ገባኝ። ሙሉ physically balance ኡን መሸከም ይችላል። ጥርሳችሁ ርዝርዝ ሲሆን፣ አፍንጫችሁ፣ every ነገራችሁ ሲሰራ ምክንያት አለው ጌታ። ሁሉ ነገር ማለት ነው በምክንያት ነው የሚሰራው። ስለዚህ አትፍሩ። ወንዶች በተለይ
ወንዶች በተለይ ወንዶች በተለይ
ወንዶች እወዳቸዋለሁ። የእውነት እኔ የሚገርምን ልጆቼ ራሱ ወንድ እንዲሆኑ ነበር እመኘውና ወንዶች ናቸው ሁለቱም። እና ወንድ ልጅ ቆፍጠን ያለ ወንድ ምናምን ነገር የሚባል ነገር አለ አይደለ? በመቆፍጠን ደረጃ ብቻ ሳይሆን እኔ የማየው ራስ በመሆን ደረጃ ነው። ራስ ስትሆን በጣም ትልቅ ስልጣን ነው የተሰጠ ወንድ ልጅ። ሚስት ላይ የምትዘባበት ወንድ ሁላ ትከፍላታለህ። እውነት ትከፍላለህ። እኔ ባሌን እንደ ሚስትም እንደ ሁሉ ነገር አይቆጨኝም። በጣም ስለምወደው ስለነበር ማለት ነው። አሁንም እወደዋለሁ። ስለዚህ ወንዶች አሁን ላይ ያለ በጣም ብዙ መጥፎ መንፈስ አለ። የግብረ ሰዶም መንፈስ በኢየሱስ ስም ኃይሉ ይድቀቅ። ትውልዱን እየበላ ያለ የግብረ ሰዶም መንፈስ ሴቶችን ሌዝቢያንነትን እያስፋፋ እንዳትፈሩ ነኝ ብላ ልትገቡበት ትችላላችሁ። እኔ ማንም ሊሆን ይችላል ገብቶበት ይሆናል፣ ግን ይወጣል። በኢየሱስ ስም ይወጣል። የሚገርማችሁ ነገር ኃይል የለውም። የሉሲፌር መንፈስ ውስጥ እኔ ኢሉሚናቲ አባል ነበርኩ በደም ቃል ኪዳን ገብቻለሁ ብትል ደምህን የገነባው አለ እሱ የሚሞላው መልሶ። የትኛውን በደም ቃል ኪዳን ተሳስራል ቢልህ።
እሺ፣ ከውድቀት መነሳት የሚለው ትምህርት።
ከውድቀት መነሳት፣ ውድቀት ራሳችን ባናመጣው መልካም ነው። ብዙ ጊዜ በእኛም አሁን ሳናቅ በስህተት አውቀን በድፍረት የሰራነውን ጸሎት እግዚአብሔር ይቅር ይበለን ይባላል። ብዙም አይመቸኝም እሱ ጸሎት እኔ ድሮ። ለምን መሰለ ይሆንዬ፣ እውነት ምን ፍልስፍና አይደለም፣ እውነት የምነግርህ ሰው ሳያቅ በስህተት ምንም ነገር መስራት የለብህ። ማን ነው ይሄ ሳያቅ በስህተት እንኳን ቢባል ለማወቅ mind ኡ ክፍት ከሆነ፣ ጤናማ ከሆነ፣ አእምሮ disability ከሌለበት፣ የሆነ problem ከሌለ ለማወቅ መትጋት አለብን። ከእኔ የትኛውን ቃል ነው እዚህ ጋር አድርጌ ብዙ view ማገኝበት ካልክ፣ ድሮ በስንዴ የምንረዳ የነበረን ሰዎች ዛሬ ደግሞ በቲክቶክ እየተረዳን ነው። ወጣቶች የምነግራችሁ ነገር ያልገባን seriously ነው የምነግርህ ይሁንዬ። ብዙ mind ያላቸው ልጆች፣ ብዙ አዋቂ ልጆች፣ ብዙ create ማድረግ የሚችሉ ትውልዶችን even በአንድ ደቂቃ ነው አይደል? አንድ ደቂቃ ከምናምን መሰለኝ የቲክቶክ view በዛች አጭር movement ታስረን ያለ ነው። አሁን እነሱ አቡሉ ነው ምናምን የሚባለው ያንተ ልጅ አለ፣ በጣም ነው ደስ የሚል። ይቅርታ ስሙን ከተሳሳትኩኝ፣ ብዙም አቡላ አየዋለሁኝ እና አሁን ብዙ ነገር ይሰራበታል። እሱ ጥሩ ነው መንፈሳዊ ነገሮች ላይ እንደዛ የምንጠቀም ከሆነ ለእውነት መጠቀም፣ ከዛ ውጪ ግን ውድቀትን ራሳችን ባናመጣው መልካም ነው። ከመጣ ደግሞ እንዴት አድርጌ ነው ከውድቀቴ የምነሳው ብለህ ከራስ ጋር የጥሞና ጊዜ ትሰጣለህ። የጥሞና ጊዜ ስትሰጥ ድምጽ ይመጣል ራሱ እግዚአብሔር መልካም ስለሆነ ድምፁን ለዩት። ሁልጊዜ ስለ ስንፍናችሁ የሚነግራችሁትን ድምጽ የኔ አይደል ያንተ አይደለም ብላችሁ ከፊታችሁ ዞር አድርጎ ያን ድምጽ፣ ውይ አንቺ እኮ ሸፋፋ ነሽ፣ ቅድም ልጅቷ ብላለች፣ አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ ይልሃል። ድምጾች ይመጣሉ። ያ ድምጽ የእርኩስ መንፈስ ድምጽ ነው። አጋንንት ነው የሚቀልደው። እግዚአብሔርን አላየነውም ስለተዋወቅኩ ደስ ብሎናል ብለን አልተዋወቅነውም እኮ በመንፈስ ነው አይደለ የምናከብረው። አጋንንትም ስራ የሚሰራው በሰዎች ነው። በሰዎች እየመጣ ያንተን ውድቀት ጆሮ ላይ ያቀብልሃል። Every single day ያቀብልሃል። አንቺ እኮ እንዲህ ነሽ፣ እያት እስቲ ይህች አሁን አወቅኩ ብላ ነው እንዲህ ብላ ነው እያለ ይሄ negative አይነት spirit ኦችን ያን ነገር ከድምፁን መለየት፣ ከዛ በኋላ እውነተኛ ማንነታችንን በደንብ properly ነው የተጠቀምኩት እኔ።
እዚህ ተጠቅመሻል።
ሁልጊዜ ደስተኛ ሁኑ፣ ፈገግ በሉ፣ ሳቁ፣ አትፍሩ። ሱሰኛ ነኝ ወይ እንደዚህ ነኝ፣ ዝሙተኛ ነኝ ምናምን ምናምን ሊሆን ይችላል። እግዚአብሔር ፊት ንስሐ ግቡ። ሁልጊዜ ኃጢአት የማይሰራ ሰው ጻድቅ ሰው የለም። እኔም በእግዚአብሔር ፊት ለካ አንተ ትክክለኛው አምላክ እያለህ እኔ ዝም ብዬ ለዓለም ስባክን ስሮጥ ነበር የነበረው፣ ጊዜ አልሰጠሁም ጌታ ሆይ ብዬ እግዚአብሔር ፊት ይቅርታ በማለቴ በመንበርከኬ በመጸለይ ነው ያችን እድልም እግዚአብሔር ህይወት የሰጠኝ እንጂ ይሄኔ ተረስቼ ነበር። የሚገርመው 3 ወር ሙት ዓመቴ 6 ወር ሙት ዓመት ምናምን ሻማ እየበራልኝ ነበር ይሄኔ የሚሆነው። ስለዚህ
ጌታ ህይወትሽን ቀጠለው።
አዎ ሰላም አገኘው፣ ትልቅ ሰላም አገኘው፣ እረፍት አገኘው፣ ደስተኛ ሆንኩ። አይዞሽ የሚል ኃይል ካለ ሰው ነገ የተሻለ ነገር መሆን ይችላል። ሁላችሁም ዮኒ ገና እዚህ አዳራሽ ብቻ አይደለም መሆን ያለብህ አንተ በደንብ በሰፊው ሙሉ ኢትዮጵያ ማነቃነቅ ነው ያለብህ። ደግሞ ታደርገዋል። በእርግጠኝነት ነው የምነግርህ፣ በእርግጠኝነት ነው የምነግርህ። ገና እስራት ውስጥ ያሉትን በሙሉ ትፈታለህ፣ ይፈታሉ። ህዝቡ እኛ ኔትወርክ አሁን እዚህ ያለውን ሰው የሆነ system ተፈጥሮ መበተኑ ብቻ ሳይሆን አሁን ብቻ ከባድ ሊሆን ይችላል። እዚህ ያለው ሰው ብዙ አቅም potential ያላቸው ልጆች አሉ፣ ብዙ ሰዎች አሉ፣ ከተለያየ ቦታ የመጡ ልጆች ይኖራሉ ምናምን። ያ ሰው gather ተደርጎ ለሀገር ማለት ነገ አሁን አንተ ልጅ አለ ምናምን ህይወት ቀጣይነት አለው። ቀጣይ እንዲሆን አሻራ የምታሳርፍበት ዘመን እግዚአብሔር እንደሚሰጥ ባለሙሉ ተስፋ ነኝ። ሁላችሁንም እግዚአብሔር አምላክ ይወዳችኋል። እኔንም ለዚህ ሰዓት ስላበቃኝ እግዚአብሔርን አመሰግነዋለሁ። ይዬ ከነ ቤተሰብህ እግዚአብሔር ይባርክ ከነ ሙሉ team ኣችሁ።
አንደኛ ነች እሷ።